ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? የአማራ ፋኖ ስለ አማራ ፋኖ አዲስና ትኩስ መረጃ ነው። ሰሞኑን በብልጽግናው ስርዓት የወጣው፣ በብልጽግና ስርዓት የታወጀው ስልታዊ በደንብ የታሰበበት፣ ብዙ ፖለቲከኞች የተሰበሰቡበት፣ ማለትም የውጭ ፖለቲከኞችን ጨምሮ እንግዲህ ድጋፍ አድርገውበታል። በብልጽግና ላይ በጣም ከፍተኛ የሆነ መግባባት ላይ የደረሱበት ስምምነት አድርገዋል። ስለዚህ ይህ ምንድን ነው? ይህ መረጃ ለሁሉም እንዲደርስ፣ ለሁሉም የሚመለከተው አካል እንዲደርስ፣ ለሁሉም ፋኖዎች እንዲደርስ፣ ለሁሉም ኢትዮጵያዊና በተለይ የአማራ ሕዝብ እንዲደርስ፣ ለሁሉም ታጋዮች እንዲደርስ፣ ቻናሉ ተደራሽ እንዲሆን subscribe አድርጉ፣ share አድርጉ፣ comment አድርጉ። እንዲሁም ደግሞ ለሚመለከተው አካል ለምታውቋቸው በስልክ እየደወላችሁ አሳውቁ። ስለዚህ ይህን መረጃ በደንብ ተገንዝባችሁ ማድረስ እንድትችሉ እስከ መጨረሻው አብራችሁን ከቆያችሁ ሙሉን መረጃ በዝርዝር ታውቃላችሁ። አሁን ወደ መረጃው እንሄዳለን። ይህ መረጃ ምንድን ነው? ብልጽግና ሰሞኑን ከውጭ ሀገራት አጥኒ ቡድኑን አምጠው ያስጠኑታል። ምን አንደኛ ኦሮሚያ ሀገር ብትሆን ይሳካል ወይ ነው። ሁለተኛ ይህ ካልተሳካ ኢትዮጵያን እንዴት ነው መግዛት እንደሚችሉ፣ እንዴት በእነሱ ስር አድርገው በእነሱ የበላይነት ማስቀጠል የሚችሉት ነው ስልጣኑ። ሌላው የኢኮኖሚ ነው። የኢኮኖሚ የበላይነቱን በስልታዊ መንገድ እንዴት ማስቀጠል እንደሚችሉ የኢኮኖሚስቶችን በዶላር ከፍሎ አምጥተው አስጠንተዋል። ስለዚህ ይህ ምንድን ነው? ይህ ሁሉ ድርጊት ኢትዮጵያንን ሀገር ከመሆን የተነሳ ነው። ሀገር ከመሆን የተነሳ ነው። ሀገር መሆን ካልቻልን፣ ምክንያቱም ኦሮሚያ አንድ border የሚያካልል የለም፣ የሚገናኝ የለም። ምክንያቱም ደቡብን፣ ቤንሻንጉልን፣ አማራን፣ አፋርን፣ ሶማሊያን የሚያካትት ነው። ይህንን በዚህ ሁሉ ታጥሮ ያለ ነው ኦሮሚያ ማለት። አሁን ሞያሌን ለመውሰድ እንትን ብለዋል፣ እየሞከሩ ነው። Almost በአዲሱ ካርታቸው አጠቃለዋል። ሶማሌ ላይ በዚህ ደቡብን እንትን ብለው ቤንሻንጉልን አሶሳን ጨምሮ በመውሰድ ኮሪደር ሌላ ሀገር ጋር፣ ጎረቤት ሀገር ጋር የሚያገናኝ ኮሪደር ለመመስረት ያው እቅዳቸውን ሰርተው ተግባር ላይ እያዋሉታል። አሁን አንደኛው በምዕራብ በኩል፣ በምዕራብ ኢትዮጵያ በኩል፣ በተለይ በደቡብ በምዕራብ ኢትዮጵያ በኩል ደቡብ ሱዳን እንድትወር ያደረጉበት ምክንያት ይህ ነው። ነገ ማስለቀቅ እንችላለን እነሱን የሚል ስልት ነው። በሶማሌ በኩል፣ በጅቡቲ በኩል በድሮን ሲገቡ ዝም የሚባልበት ሁኔታ ይህ ነው። ስለዚህ ዝም ብሎ ከጉልበት ማነስ የሚመጣ ብቻ አይደለም። ጉልበት ማነሱ እንዳለ ሆኖ ውስጣዊ ላይ ብቻ ጥላቻ ያተኮረ ዘመቻው እንዳለ ሆኖ ነገር ግን ይህ ከእቅድ ጋር የተደረገ ነገር ነው። ሂደው እኮ ተስማምተው ተነጋግረው እርዳታ አድርገው እኮ ነው። እርዳታ እኮ ተወራ። እንግዲህ ወረራ ማለት ለአንድ የሀገርን ሉዓላዊነት አንድ ሀገር ወረረ ማለት እንግዲህ እንደ ጠላት ነው። አንድ ሀገር ሀገርህን ስትወር እንደ ጠላት ነው የምትመዘገበው። ነገር ግን ኢትዮጵያ ግን የመጀመሪያዋ የሚያደርጋት ምንድን ነው? ወደ ስንት ወረዳዎችን ከ70 በላይ ከ200 በላይ ኪሎ ሜትሮችን መጥተው ወሯል ደቡብ ሱዳኖች ማለት ነው። ነገር ግን ሉዓላዊነቷን አስደፍራ ለጠላቷ ለመጀመሪያ ጊዜ 733 ወር 23 ዶላር ረዳሁ ያለች ሀገር ለመጀመሪያ ጊዜ ኢትዮጵያ ነች። ለምንድን ነው የምትረዳው? ደንበሯን ስለጣሰች፣ ህዝቦቿን ስላፈናቀለች፣ ህዝቦቿን ስለገደለች፣ የሉዓላዊነቷ ውስጥ ገብታ የኢትዮጵያን መሬት ወረዳዎች በደቡብ ሱዳነኛ በሱዳነኛ ስም ስለቀየረች ይህ ነው እርዳታ የተሰጠበት። ይህ በጣም የመጀመሪያው ሀገር ያደርጋታል። የመጀመሪያው መሪዎች ያደርጓቸዋል ብልጽግናዎችን። ሌላው ሀገር ለመሆን ሀገር ካልተሳካ እንዴት ነው በእኛ የበላይነት ይዘን ሀገሩን የምንመራው የምናስቀጥለው የሚል አስተሳሰብ ያመጣ የመጀመሪያው መንግስት የሚያስለው ይሄ ነው። የመጀመሪያው የሀገር መሪ፣ የመጀመሪያው በህዝቡ ዘንድ በእርስ በራስ ጦርነት ብዙ ችግሮችን ያደረሰ ብቻ ሳይሆን የመጀመሪያው ሀገር ለመሆን እየሰራ ባይሳካ እንኳን እንዴት ነው ጨቁኝ የምገዛው የሚል አስተሳሰብ ያራመደ የመጀመሪያው ነው። ሶስተኛው ፋኖ ላይ ነው። ፋኖ ላይ ለመከፋፈል፣ ፋኖን እንዴት ነው የምከፋፍለው? የኢኮኖሚ የበላይነትን አስታኮ ማለት ነው። የኢኮኖሚ የበላይነትን እንዴት ወስዳሉ የሚል ጥናት፣ ማለትም አብዛኛው ባለሀብቶች እንግዲህ ማን እንደሆኑ ይታወቃል። ወይ ከትግራይ ናቸው፣ ወይ ከደቡብ ናቸው፣ ወይ ከአማራ ናቸው። አብዛኛው ከትግራይና ከአማራ ናቸው። ስለዚህ እነዚህን ባለሀብቶች እንዴት ነው ከ market ኡ ማውጣቸው? እንዴት ነው ከ system ኡ፣ ከኢኮኖሚ system ኡ ማውጣቸው? እንዴት ነው የራሴን ባለሀብት ምተካው? አሁን አንዳንዶች ዝም ብሎ ይመስላችኋል። አሁን import exporter ኡ ብትሄዱ፣ የመኪና ሽያጭ ላይ ብትሄዱ፣ ገዥና ሽያጭ፣ በምርታማነት በ agriculture ብትሄዱ፣ በ real estate ብትሄዱ ሙሉ በሙሉ ከ market አስወጥቷቸዋል። በዚህ ጥናት መሰረት ነው። ይህንን ብንቀጥልበት የሚል ያዋጣናል ወይ የሚል በኢንዱስትሪ ውስጥ ለመግባት agriculture እና ኢንዱስትሪን ልክ ህወሓት ኢንዱስትሪን ነበር አይደል ሲያስፋፋ የነበረው ትግራይ ውስጥ። ስለዚህ ያንን ለማስፋፋትና የበላይነትን ክልሎች ላይ ለመውሰድ ጥናት አስጠንቷል። ይህ ያደረገው ምንድነው? ጥሬ ዕቃ ከሌሎች ክልሎች ወደ ኦሮሚያ ማምጣትና እዛው ክልሎች ላይ ጥሬ ዕቃው እዛው የ shipping አለ፣ ብዙ አይነት ወጪዎች አሉ ከሌላ ቦታ ወደ ሌላ ቦታ ሲሄድ እና የነዳጅም አለ። ስለዚህ ከነዚህ አንጻር የትኛው ነው አዋጭ የሚለውን አስጠንቷል። ከዚህ በተጨማሪ ይህንን ለማድረግ ምንድን ነው ማድረግ ያለብኝ ሲል የአማራውን ሴል መምታት ነው። አሁን ህወሓትን በኤርትራ አስታኮ ምናልባት እንግዲህ በድሮን የሆነ ጥቃት ሊያደርስ ይችላል። ነገር ግን ከኤርትራ ጋር ግን መቼም ጦርነት እንደማይጀምር በጣም ግልጽ ነው። ይህ ፊት ጀምሬ ስናገር የነበረው ከኤርትራ ጋር ጦርነት እንዲች ብሎ አይጀምርም። ምናልባት ኤርትራ ካልጀመረች፣ ምክንያቱም አቅሙን አይታ ለወደፊት ያሰጋኛል ብላ ካልጀመረች በቀር መቼም አይጀምርም ይህ መንግስት። ነገር ግን ትግራይ ላይ በድሮን ሊያደርስ ይችላል። ሰራዊት ግን አያሰማራም። ስለዚህ አሁን በሰራዊት አሰማርቼ ማንን ነው የሚለው ለህወሓት አስመስሎ ወደ ጎንደር ሰራዊት ሲያሸሽ፣ ወደ ጎንደር ሰራዊት deploy ሲያደርግ፣ ጎጃም ላይ ሲመታ ወልቃይትን ልከላከል ስል ጎጃም አስቀረኝ የሚል አጀንዳ አንስቶ የመከፋፈል አጀንዳ ይዟል። ይህን ነው እያጋለጥን ያለው። ስለዚህ ይህን በደንብ መጠንቀቅ አለብን። በደንብ በደንብ መያዝ አለበት።